የደቡብ ክልል በአማራ ክልል በጦርነቱ ጉዳት ለደረሰባቸውና ለተፈናቀሉ ወገኖች የሚውል የ25 ሚሊየን የገንዘብና የምግብ የአልባሳት ድጋፍ አደረገ። ድጋፉን ምክትል ርዕሰ መስተዳድር ርስቱ ይርዳውና ሌሎች የክልሉ ከፍተኛ የስራ ኃላፊዎች ለርዕሰ መስተዳድር አገኘሁ ተሻገር አስረክበዋል። ድጋፉ አሸባሪው የህወሓት ቡድን በከፈተው ጦርነት በአማራ ክልል ለተፈናቀሉ ዜጎች የሚውል መሆኑን አቶ ርስቱ ይርዳው ተናግረዋል።
ከቤት ንብረታቸው በዚህ ጦርነት የተፈናቀሉ ወገኖቻችን አለንላችሁ፣ ኢትዮጵያውያን እስካሉ በሕይወት የቀጠላችሁ በዚህ ሰይጣናዊ መንፈስ ባለው ኃይል የተፈናቀላችሁ ወገኖቻችን እናቋቁማቸዋለን፣ ነገ የተሻለ ሕይወት እንድትኖሩ ከጎናችሁ እንሰለፋለን የሚል የደቡብ ሕዝቦች መልእክት ነው ይዘን የመጣ ነው። ለጊዜው ለእነዚህ ወገኖቻችን ከቤታቸው ተፈናቅለዋል፣ ንብረታቸው አጥተዋል፣ ሕፃናት፣ እናቶች ተቸግረዋል። ችግራቸው የሚቀርፍ ባይሆንም የጀመርን መሆኑን ለመግለጽ ከጎናችሁ ያለን መሆኑን ለመግለጽ የተወሰኑ ስጦታዎች ይዘን መጥተናል።
የደቡብ ክልል የልዩ ኃይል ሰራዊት ከማሰለፍ እስከ ደጀነት እየተሰራ ነው ያሉት ርዕሰ መስተዳድሩ ድጋፉ እስከ ድል የሚቀጥል ነው ብለዋል። ለድጋፉ ምስጋና ያቀረቡት ርዕሰ መስተዳድር አገኘሁ ተሻገር ወራሪው በሁሉም ግንባር እየተሸነፈ ነው፣ ወራሪውን ከአማራና ከአፋር በማስወገድ ብቻ አንቆምም ብለዋል። በወረራው ከተፈናቀለው ግማሽ ሚሊዮን በላይ ሕዝብ በተጨማሪ በወራሪው በተያዙ አካባቢዎች ያሉ ተጎጂዎች ሰብአዊ ድጋፍ እንዲደርሳቸው ርዕሰ መስተዳድሩ ለሀገር አቀፍና ዓለም አቀፍ ማህበረሰብ ጥሪ አቅርበዋል።
የደቡብ ብሔር ብሔረሰቦች ብሔራዊ ክልላዊ መንግስት እና መላ ህዝቡን በመወከል በዚህ ችግር ወቅት ያለኛ አጋር የላችሁም ብላችሁ ቀድማችሁ አጋርነታችሁን ስላሳያችሁን በአማራ ብሔራዊ ክልላዊ መንግስት እና በመላው ህዝቡ ስም ከፍተኛ ምስጋና ላቀርብላችሁ እፈልጋለሁ። ይህ አሸባሪ ኃይል ኢትዮጵያን የማፍረስ ግቡን እንዳይሳካ አድርገነዋል። ኢትዮጵያን የማፍረስ ግቡ አቅዶት የመጣው ግቡ ካለፉት 15 እና 20 ቀናት ወዲህ ያ የተዘጋጀለት እቅድ እንዳይሳካ አድርገነዋል። መከላከያችን፣ ልዩ ኃይላችን፣ ሚሊሻችን መክፈል ያለበትን መስዋዕትነት ከፍሎ ይሄ ኢትዮጵያን ሊያፈርስ ተዘጋጅቶ የነበረ ኃይል ኢትዮጵያን እንደማያፈርስ አረጋግጧል። ከዚህም በኋላ ጦርነቱ የሚሆነው ይሄን ኃይል ከአማራ ክልል ማስወጣት ብቻ አይደለም። ይሄን ኃይል ከአፋር ክልል ማስወጣት ብቻ አይደለም። ይሄ ኃይል ለኢትዮጵያ ሕዝቦች የትግራይን ሕዝብ ጨምሮ የህልውና አደጋ አለመሆኑን እስከምናረጋግጥ ጊዜ ድረስ ጦርነቱ ይቀጥላል ማለት ነው። በአሁኑ ሰዓት ከ551 ሺህ ሕዝብ በላይ ተፈናቅሏል አማራ ክልል ውስጥ በጦርነቱ ምክንያት ከ4 ሚሊዮን ሕዝብ በላይ ያለበት ሁኔታ እናውቅ።